ልለፍ። ፕሮቴስታንት የሆነ እህቶች ወንድሞች፣ ምክንያት ይኑን ልክ ለምሳሌ ስህተታችሁ ሲናገራችሁ፣ እኔ አሁን ተመሳሳይ ነገር ልንገራችሁለት። የሆነ ዘማሪ GPS GPS እያለ ዲዲዲዲዲ የሚል መዝሙር ዘምሮበት የነበረው church ላይ ያለው ሰው በኦርቶዶክሳውያን ሳይሆን በራሱ ወገኖች፣ በፕሮቴስታንት እምነት ተከታይ ከሆኑ ሰዎች ተቃውሞ ደረሰበት። በጣም ብዙ ሀሳቦች ላይ በዚህ ጉዳይ በዚህ ጉዳይ በዚህ ጉዳይ ስህተት አለበት የሚባሉ ሀሳቦች ተነሱ እና ሲነሱ ይህ ሰው ምን አደረገ? እኔን የሚቃወመኝ በአጠቃላይ ሉሲፈር ነው አለ እና ፈረጀ። ዕብራውያን 13 ላይ በጣም ደስ የሚል ቃል አለ። ዕብራውያን 13:10 ላይ ቅዱስ ጳውሎስ መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። ምን አለን ይላል? ተወዳጆች፣ መሰዊያ አለን ይላል። መሰዊያ አለን። ስለዚህ እኛም የአዲስ ኪዳን አማኞች መሰዊያ አለን። ቅዱስ ጳውሎስ እንዳለው እኛም መሰዊያ አለን። ያ ደግሞ መሰዊያ አገልግሎቱ ምንድን ነው? የአዲስ ኪዳኑን መስዋዕት። የአዲስ ኪዳኑ ደግሞ መስዋዕት ምንድን ነው ስንል ዕብራውያን 9 ስትመለከቱ በጣም በሚደንቅ ሁኔታ ዕብራውያን 9 ላይ ያለውን ሀሳብ ብዙ ጊዜ ፕሮቴስታንቶች ወንድሞች ታቦት እንደቀረ አድርገው ለመናገር ይፈልጋል። እነት ተማሪዎቹም ቢሆን በነገራችን እግዚአብሔር አምላክ የሚረዳቸውን ሰዎች ያዘጋጅላቸዋል። በእናንተ እጅ ላይ እንዳለ አድርጋችሁ የምትቆጥሩ ሰዎች ማለት ነው። ሲቀጥል እኔንም ደግሞ እኔ በቂ የሆኑ የሚያግዙኝ ወንድም እናቶች አሉ። ለእኔ በቂ የሆኑ ማለት ነው። በጣም ተበሳጭቼ ነው የምናገር ይህንን ነገር። ለእኔ በቂ የሆኑ እኔ ማገዝ የሚችሉ ወንድም እናቶች አሉኝ። በእንደዚህ አይነት መልኩ ጋጦጥ የሆናችሁ ሰዎች ሁለተኛ ሁለተኛ ገንዘብም እንዳትረዱ፣ ሲቀጥል ደግሞ እንዳትደውሉም። አለቀ። የሆነ ነገር አድርጋችሁ ሰዓት ሲኖረን እኛው አይተን እኮ እንመልሳለን። እንደ ታቦት እንድንሸከማችሁ የምትፈልጉ ለምንድን ነው ያላወራኸኝ? ለምንድን ነው መልሰህ text ያልጻፍክልኝ? አረ ግብረ ገብ ይኑራችሁ፣ ግብረ ገብ ይኑራችሁ እና ስነ ስርዓት ይኑራችሁ። እንደዚህ አይነት ባህሪ እኔ አላስተናግድም።
እሁድ ለታ የእመቤታችንን ጸሎት ቄሱ እያስተማሩን ነበረ ከቅዳሴ በኋላ እና ነፍሴን እግዚአብሔር ታላቅ ታደርገዋለች መንፈሴን በመድኃኒቴ የሚለው ጸሎት ቅዱስ የሚባለው እግዚአብሔር ብቻ መሆኑንና እመቤታችን ደግሞ ጥንተ ተአብሶ ወይ ደግሞ ኃጢአት ከቤተሰቦቿ ወርሳ መታለች የምትለዋ ትምህርት ትንሽ ረበሸች።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እንዴት ነህ ናቲ?
ፈልኝ ሰላም ነው።
አለው።
እግዚአብሔር ይመስገን። እንደምን አለ?
እንዴት ነህ ፈልዬ? እንኳን ደህና መጣክ።
እግዚአብሔር ይመስገን። ስንጠብቅ የነበረው እሱ ነው። ሁለት ሻ
አይ
ኧረ ሰላም ነው። ሰላም ነው።
አንተ
እሺ፣ ሌላም ሰው አለ።
ያኛው ልጅ ራሱ live ነው የከፈተው ይመስለኛል። እና ሲሆን እዚህ
ስለዚህ እናበሉት። አዎ፣ ይሄን ሁሉ ሰው እኛ በእንትን ብለን አንወጣም። ስለዚህ ተወዳጆች ውስጥ ያላችሁ live ን ዘግቶ እንዲመጣ ነገሩት። So ገብቶ ከኛ ጋር ማውራት ይችላል። እና በቃ ይኸው አንድ ጊዜ ተናግረናል። Please ደጋግማችሁ comment አትጻፉ እባካችሁ፣ በዛ ተባበሩን። Anyways አንድ ነገር ብቻ ልናገርና ልለፍ። ፕሮቴስታንት የሆነ እህቶች ወንድሞች፣ ምክንያት ይኑን ልክ ለምሳሌ ስህተታችሁ ሲናገራችሁ፣ እኔ አሁን ተመሳሳይ ነገር ልንገራችሁለት። የሆነ ዘማሪ GPS GPS እያለ ዲዲዲዲዲ የሚል መዝሙር ዘምሮበት የነበረው church ላይ ያለው ሰው በኦርቶዶክሳውያን ሳይሆን በራሱ ወገኖች፣ በፕሮቴስታንት እምነት ተከታይ ከሆኑ ሰዎች ተቃውሞ ደረሰበት። በጣም ብዙ ሀሳቦች ላይ በዚህ ጉዳይ በዚህ ጉዳይ በዚህ ጉዳይ ስህተት አለበት የሚባሉ ሀሳቦች ተነሱ እና ሲነሱ ይህ ሰው ምን አደረገ? እኔን የሚቃወመኝ በአጠቃላይ ሉሲፈር ነው አለ እና ፈረጀ። እና ከዛ ከሉሲፈር ዛሬ ጠዋት ከእንቅልፌ ስነቃ text ገብቶልኛል አለ። Church ውስጥ አስነበበ። በኢትዮጵያ ላይ በመነሳት እንዲህ እንዲህ በማድረግ አዋረድሃለሁ ምናምን ምናምን አለ አይደለ? እሱን የሚቃወሙ ሰዎችን እንዲወክል አደረገና text የተጻፈውን ማለት እግዚአብሔር ያሳያችሁ። እንግዲህ imagine አሁን ሰይጣን ለእሱ text ሲጽፍለት ማለት ነው። እና ተራውን ነገር ትልቅ ክብር እንዳለው አድርገው አስቀምጠው ልክ ስህተቶቻቸው በእነዚህ ነገር መደበቅ ይፈልጋሉ። እኔ የኢየሱስ ስለሆንኩ ነው ይዤ ፈለገ አትናቴዎስ የስርዓት ቤተክርስቲያንን ስርዓት ጥሶ ለምንድን ነው የቤተክርስቲያንን ስርዓት የጣስከው? ፈለገ አትናቴዎስ እኔ የኢየሱስ ስለሆንኩ ነው እንደዚህ ያሉት እንዴት ይባላል? ኦ የጣስኩት ስርዓት አለ አይደል? Okay፣ ያንን ላረመው። ለምሳሌ እኔና ልደት በቅዳሴ መሀል ላይ ሌላ ቀረጻ ብናደርግ፣ ስርዓት ብንጥስ፣ ለምን እንደዚህ ያደረጋችሁ ስንባል እኛ የጌታ የኢየሱስ ስለምንል እንደዚህ ሆኖ በዚህ ወጥቶ እንዴት እንላለን? በቃ ይኸው ነው፣ ስርዓት ስህተት ሰርተን ነበር እና እንታረም ነው የምንለው። እና በተመሳሳይ ወንድማችንም እኛ በእርግጥ የሚመለከተን ጉዳይ አይደለም፣ ነገር ግን ግልጽ ነው። Just ልደት ማስቀመጥ የፈልገው ምንድነው? ከእሱ ጋር በመቀራረብ ላይ ያለ በአጭር ጊዜ ውስጥ በብዙዎች ዘንድ ተቀባይነትን ያገኘ ወንድማችን አለ። ሰው ያ ሰው እንኳን ባለበት እንዲህ ይህን ያክል መታበይ ጥሩ አይደለም። Imagine ለምሳሌ አሁን እኔም ልደትም ከኛ የተሻሉ ወንድሞቻችን እያሉ ስንታበይ እንደማለት ነው። ምን ኦርቶዶክስን እኛ አይደል እኛ ነን እኮ ያለናት እኮ ምናምን አይነት stuff ደስ አይልም። አስባችሁታል? ከኛ አንደበት እንደዚህ አይነቱ ቃል ሲወጣ እና ትሁትኑን ነው። እናመሰግናለን ልትሻ ወንድማችን ሄኖክን share አድርጉለት። ሲመጣ request ሲላክ ወይ አንድ ቁጥር ይጻፍልን። ሁላችሁም ንገሩት። እዚህ 3000 ሰው ስላለ፣ 3000 ሰዎች ስላሉ መጥቶ እዚህ ከኛ ጋር live join ያድርግ። ልትሻ ዛሬ ስለምን ልታነሱ እንደሆነ እንግዲህ አላወቅኩኝም። ወንድማችን ናታንንም አላወቅኩኝም።
ላስተዋውቅህ፣ ከዚህ በፊት አውርተን ስለነበረ እኔና እሱ ትንሽ ላስተዋውቅህ።
እሺ።
ናቲ፣ ይሄን ፈለገ ማለት እሱ ነው የምረዳው ልጅ ከዚህ የነገርኩህ ማለት የኛ ጨዋታ ምናምን ይመቸዋል። Actually ያው ጨዌ በቀደም አስጨነቁኝ እኮ ፈለገ እነ እንትና ምናምን ገብተህ እነ ፕሮቴስታንት ብቻ ከኛ ቤተ እምነት ውጭ የሆኑ ሰዎች አንተ ለካ ቁጭ ብሎ ነው የሚኮመኩሙት የኔና ያንቺን ጨዌ ህዝቡ። ኧረ ደስ ይላል።
ጨዋታ ላይ ደግሞ ልክ ማለት የምፈልገው ነገር እኔ እናንተ የምንጫወታቸው ጨዋታዎች ላይ አንዳንድ ጊዜ የምር የተዘላለፈን ይመስላቸውና አንዳንድ ሰዎች እባካችሁን እንደዚህ አይነቱ ነገር ይቅር ይላሉ እና በ respect ያው እኔም አይ በ respect አይ እኔም ጋር አንተም ጋር ያለው መከባበር አይ በቁም ነገር ስለተረዳኋቸው እኔም ጋር አንተም ጋር ያለው መከባበር እኔም ጋር አንተም ጋር ያለው መዋደድ እንዳይጠፋ አስበው እንደዚህ አይነት ሀሳብ የሚጽፉ ሰዎች አሉ። ግን እግዚአብሔር ይመስገን ክርስቲያኖች ወንድሞች፣ እኔና ልደት public ላይ ያለውን ነገር አትመልከቱት። እውነቴን ነው የምላችሁ ከጀርባ በጣም ብዙ ጉዶችን አሳልፈናል። በጣም ብዙ የኔን ጨለማ ጊዜ በጣም ፈተና የነበሩበትን time ኦች ወንድማችን ልደት እንዲህ ማለት አልፈልግም ባልል ደስ ይለኝ ነበር። የኔን ጨለማውን time ልክ እንደዛው ከወንድማችን ልደት ጋር ነው ያሳለፍኩት። በተመሳሳይ ደግሞ የእሱንም ከባዱን time እኔም አብሬውን ያሳለፈ ነው እና እግዚአብሔር ይመስገን ብዙ ነገሮች አልፈን ስለሆነ የመጣ ነው። በቀላሉ በትንንሽ ነገሮች የሚበጣጠስ የሚቆራረጥ ጓደኝነት ወዳጅነት አይደለም። ከሁሉ ይልቅ ግን እናንተ ጸሎት አድርጉልን። መቼም ልጁ ልብ የለውም። ልቡን አጥቶ ደግሞ የሆነ ጊዜ ቅይር እንዳያደርገው መንፈስ እናንተ ዝም ብላችሁ ጸሎት አድርጉለት፣ ለወንድማችን ጸሎት አድርጉለት። እኔም ቁልቢ ገብርኤል ሲሄድ ተስዬለት ነው የመጣሁት ጸሎት አድርጌ ማለት ነው። እና ጸሎት አድርጉለት እና እንወዳችኋለን። ሁላችሁ የምትወዱን በአጠቃላይ ፕሮቴስታንቶችም ኦርቶዶክሲያንን በአጠቃላይ እንወዳችኋለን። Go on, my brother, go on, go on.
Thank you፣ እናመሰግናለን። ያው ታውቃላችሁ፣ ያው እናንተ ማብራት አይጠበቅብንም። ትምህርት ሲሆን ትምህርት ነው። ደከመን ሰለቸን ሳንል አይናችን እስኪጠፋ ወገባችን እስኪንቀጠቀጥ ድረስ እየደከመን ምግብ እንኳን የምንበላበት ሰዓት እየተዛባብን ነው ከእናንተ ጋር የምንቆየው። እሱ ያው ለከንቱ ውዳሴ ሳይሆን ታውቁናላችሁ። ትምህርት ሲሆን ትምህርት ነው። ትምህርት ሲሆን ትምህርት ነው። በመሀል ደግሞ ያው እንደዚህ ከፍቅርም አንጻር እንደሆነ ልትረዱት ይገባል። ግን ደግሞ guys በእኔ የደረሰ አይድረስባችሁ። ሌላው ሁሉ ይሁን ሆዱን ግን አልቻልኩትም። Anyways ናቲ ማለት ነው ፈለገ ናቲ ማለት አንድ ቁልቢ ሆነ መጣ እና እኔ ጋር ልደት ምናምን አለ። ከሁሉም ከፈለገ አንጻር your Bible understanding so nice አለኝ። በቃ ይገባኛል አልኩት። Okay እኚህን ጥያቄዎች አንተ ብጠይቀህ ትመልስልኛለህ ብዬ በማመን ነው ወደ አንተ የመጣሁት ምናምን አለ። እውነት ነው ፈለገ ጋር ብትሄድም ልደትን ጠይቄው እመጣለሁ ነው የሚልህ አልኩት። አላልኩም አለ። በቃ ግልጽ ነው ያውቀዋል እሱ። Anyways ጠያቂ ፕሮቴስታንት ነው። ቁም ነገር ጠያቂ ፕሮቴስታንት ነው። ከኔ ጋር በቀደም ነበራችሁ አይደለ? በነገራችን ላይ እግዚአብሔር ይስጥ ናቲ፣ በአንተ ጥያቄ በጣም በርካታ ሰዎች ተማምረው record ተደርጎ ብዙ ብዙ ልጇ ነው አምላኳ የሚለውን account እግዚአብሔር ይባርክሽ እህቴ፣ በጣም አመሰግናለሁ። ለምንድን ነው አመሰግነው? እኔና እሱ የተወያየነውን ውይይት እጅግ በጣም ወሳኝ የሆነውን የውይይቱን part በተከታታይ ቆርጠሽ ለህዝቡ በመልቀቅሽና ሰው በጣም ስላየው የብዙ ሰዎች፣ እግዚአብሔር ምስክሬ ነው፣ የእሷ ቪዲዮ ላይ ገብቼ አየሁትና ብዙ ሰዎች ያንን ነገር understand አድርገውት ተምረው ለእነሱ መልስ ማግኘታቸውን ሳይ በጣም ደስ ብሎኛል። እግዚአብሔር ያበርታሽ፣ እግዚአብሔር ይስጥሽ። እንደዚህ record የምታደርጉት እንደነ ሄሉ እንደዚህ አይነት ስራ ያላችሁ ሁላችሁንም እግዚአብሔር ይስጣችሁ ነው ማለት ፈልገው። ብዙ ጥያቄዎች ተጠያይቀን ነበረ ፈለገ ከእሱ ጋር ጥሩ መግባቦት ላይ ደርሰን የሚወጣ ነው። አሁንም ጌታ ኢየሱስ ይርዳ። ዛሬ ደግሞ ፈለገም አለ፣ በደንብ እሱ የሚያስረዳሃል። እንቀጥል አይደል ፈለገ፣ ምንም ችግር የለም።
አዎ፣ እና ስንጠብቀው የነበረው ሰውስ ማን ነው ማለት ነው? እኔ ስላልገባ ልደት የተወሰነ ጊዜ ላይ ብላይ ነበርኩ።
ምን መሰለህ፣ ሄኖክ የሚባል ልጅ ነው ከፕሮቴስታንት ወደ ኦርቶዶክስ መጥቶ ዛሬ live አዘጋጅቶ ነው መሰለኝ። እና ተሜ እንደውም ቢኖር እሱ በጣም ያብራራል ነበር። ቪዲዮ ሰርቶ ነበር ልጁ። እኔ አሁን ወጥቼ አልነበር፣ ወጥቼ ሄጄ ብዙም vibe ኡ ደስ አይልም። እዚህም ያለን ሰው በትኖ ወደዛ ብሄድ ልክ አይደለም። እሱ ወደዚህ ቢመጣ የተሻለ ነው። እዛ ካለው ህዝብ ይልቅ እዚህ ያለው ህዝብ ብዙ ነው። እሱ ወደዚህ ይምጣ፣ እሱ ወደዚህ ይመጣ ጥሩ ነው። እዚህ ጥሩ አቀባበል አድርገንለት ይህ ሁሉ ሰው እየተመለከተው፣ ሰው እየተመለከተው መማማር እንችላለን። ከቻላችሁ እየሰደቡት ከሆነ፣ እየተናገሩት ከሆነ ለምን ይቀመጣል? ዘግቶ ለምን አይወጣም? ዘግቶ ይምጣ እኛ ጋር። ከዛ እሱን ከፈለጉት ተከትለውት ይምጡ፣ ተከትለውት ይምጡ። እንደዛ እናደርጋለን። እሱ እስኪመጣ ድረስ ሄዳችሁ እዛ እሱ ቤት እነ ልደት እነ ፈለገ እየጠሩ ነው፣ እነ ልደት እነ ፈለገ እየጠሩ ነው እያላችሁ comment እየጻፋችሁለት ነው። ልደትና ፈለገ ና እያሉ ነው፣ ዘግተህ ና እያሉ ነው እያላችሁ ጻፉለት። Anyways እሱ እስኪመጣ ድረስ ከናቲ ጋር እንቀጥል። በቀደም ተማምረናል። በቅዱስ ቁርባን ላይ፣ በጥምቀት ላይ ተማምረናል። በስራ ላይ ተማምረናል። በምልጃ ዙሪያ ላይ ተነጋግረናል። ከገድላት ድርሳናት ጋር ተያይዞ ብዙ ነገሮችን አንስተን አውርተናል። ቀሪ ፕሮግራም ለመያዝ እየተነጋገርን ባለንበት ነው ናቲ የመጣው። ፈለገም አለ ዛሬ፣ እየተጋገዝን ለሁለት ከወንድሜ ጋር ለአንተ ምላሾች እንሰጣለን። ከዛ ሄኖክ ካልሆነ በስተቀር ወይ ወንድሞች ላይ guest ኡን እንትን በለው እሺ።
Okay፣ ልደት mute ነው መሰለኝ አንተ።
ለእናንተ እድሉን እየሰጠው ነው። እኔማ በቃ አብራ።
Okay። እሺ ፈሌ፣ እንዴት ነህ ፈሌ?
ሰላም ናታን፣ እንደምን አለ? ስላወኩ በጣም ደስ ብሎኛል።
እኔም ስላገኘው በጣም ደስ ብሎኛል። ባለፈው በአንዳንድ ነገሮች ተማምረን ነበረ ከልደት ጋር፣ ስለ ምልጃ፣ ስለ ስግደት እያወራን ነበረ እና ዛሬ ደግሞ የቀሩትን ትንሽ እኔ አንድ 20 30 ደቂቃ ልቆይና ጠዋት ስራ ስለምገባ ትንሽ ያሉኝን አንድ ሁለት ጥያቄዎች፣ ሌላውን ደግሞ ሌላ ጊዜ፣ ያልተመለሱልኝን ደግሞ የቀሩትን ሌላ ጊዜ እናደርጋቸዋለን። አንድ ሁለት ዝም ብሎ አንድ ሁለት ነገሮች ብቻ ላንሳና በሱ ጉዳይ እንማማር አይሻልም?
እሺ፣ መልካም።
Okay፣ ዛሬ የፈለግኩት ስለ እንትን ነበረ፣ ስለ ታቦት። ታቦት ምንድን ነው? ታቦትና ጽላት ምንድን ነው ልዩነታቸው? ታቦትስ ምንድን ነው? በዚህ ሰዓት አሁን ላይ ምንድን ነው የታቦት ጥቅሙ ምንድን ነው? አሁን የታቦት ጥቅም በዚህ ሰዓት ምንድን ነው? እንደገና ደግሞ ታቦትና ጽላት ልዩነታቸው ምንድን ነው? እሱን ነገር ነበር ማወቅ የፈለጉት።
መልካም። እሺ፣ እግዚአብሔር ያክብርልን ወንድማችን፣ ጥሩ ጥያቄ ነው ያነሳው። Especially ደግሞ ከፕሮቴስታንት ወንድሞቻችን በኩል ከሚነሱ ጥያቄዎች ውስጥ አንዱ ነው። በጣም ከይቅርታ ጋር ምናልባት ልደት እንዲያስካላቅም መጽሐፉን የመጽሐፍ ቅዱስ መዝገበ ቃላትን ፕሮቴስታንቶች አንዳንድ ጊዜ ቢኖራችሁ መልካም ነው። ብዙ መጽሐፍቶቼን እንደ አጋጣሚ ስለጠፉ መጽሐፍ የሌሉኝን መጽሐፍቶች recommend አደርግሃለሁ። እዚህ ቦታ ላይ እዚህ ክፍል ላይ እያልኩኝ እነግርሃለሁ። So ጥያቄ ይመስለኛል የመጀመሪያው ታቦትና ጽላት ምንድን ነው ነው አይደል? ታቦትና ጽላት ልዩነቱ ምንድን ነው?
ልዩነታቸው ምንድን ነው?
Okay። እና ከዛስ ሌላ ጥያቄ አለው ነው ወይስ ብቻ ነው?
ጥቅሙ የታቦት ጥቅም ምንድን ነው? ታቦት አሁን ምንድን ነው ጥቅሙ? ታቦት መኖሩ ጥቅሙ ምንድን ነው?
ፈለገ ፈልገው ነው የመዝገበ ቃላቱን ላውጣልህ።
ካለ አዎ፣ አዘጋጀውና ቆይ አዘጋጀውና
Soft copy አለ፣ soft copy አለ።
በጣም ጥሩ። እሺ፣ እንግዲህ ታቦት እና ጽላት ምንድን ነው ልዩነቱ ለሚለው ሀሳብ ታቦት እና ጽላት ምንም አይነት ልዩነት የለውም። በብሉይ ኪዳን በእርግጥ ታቦት እና ጽላት የተለያዩ ነገሮች ሆነው ተጠቅሰዋል። በብሉይ ኪዳን ላይ ታቦት እና ጽላት የተለያዩ ነገሮች ሆነውም ተቀምጠዋል። የጽላቱ ማደሪያ ሆኖ ታቦቱ አገልግሏል በብሉይ ኪዳን። በአዲስ ኪዳን ግን ታቦት ጽላት ተብሎ ይጠራል፣ ጽላቱም ታቦት ተብሎ ይጠራል። ምንም አይነት ልዩነት የለውም። ሰው በታቦት አሁን እኛ ስለዚህ አሁን ባለንበት ሁኔታ ላይ እንዲህ አይነት ጥያቄ ሲነሳ መላሹ ምንድነው? በታቦትና በጽላት መካከል ያለው ልዩነት ምንድነው ከተባለ ልዩነት የለውም ነው ባጭሩ። ጽላት ተብሎ የሚጠራው ታቦቱ ነው። ታቦት ተብሎ የሚጠራው ጽላቱ ነው። እና ታቦት ምንድነው አገልግሎቱ ለሚለው ሀሳብ ይቅርታ በጣም ስላሳጠርኩት ግልጽ ስለሆነ ብዬ ነው። ታቦት ከታቦት ጋር ተያይዞ ከፕሮቴስታንት ወንድሞቻችን በጣም የሚነሳው ትልቁ ጥያቄ ምንድነው? በአዲስ ኪዳን ታቦት የሚባል ነገር የለም ነው። በጣም ብዙ ጊዜ በመጽሐፍ ቅዱስ ማስረጃ በሌላቸው ነጥቦች ላይ ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷን ብቻ ለመቃወም አንዳንድ ጊዜ አይ እንዲህ የሚባል ነገር የለም የሚሉት እና መጽሐፍ ቅዱስን ግን ገልጠን ስናነብብ ግን በጣም በተለየ መልኩ እንግዳ የሆኑ ሀሳቦችን እናገኛለን። በመሰረቱ ታቦት ማለት መሰዊያ ማለት ነው። የመጽሐፍ ቅዱሱን መዝገበ ቃላት እኔም መጽሐፉ እኔ ጋር ስለሌለ ልደትን እዚህ ጋር አውጣ ምናምን ከምለው እኔ በምናገረው ሀሳብ ላይ ልደት ጨምሮ ሀሳቦችን ሲያብራራልህ የመጽሐፍ ቅዱስ መዝገበ ቃላት አውጥቶ ያሳያቸዋል። ታቦት አንደኛ ትርጉሙ መሰዊያ ነው። በቤተክርስቲያናችንም ደግሞ የታቦት አገልግሎት የጌታችን የኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን ማለትም መስዋዕቱን ማለት ነው። የአዲስ ኪዳኑ መስዋዕት የሚሰዋበት መሰዊያ፣ ሌላ ምንም አይነት አገልግሎት የለውም በቤተክርስቲያናችን። ስለዚህ የታቦት ትርጉሙ መሰዊያ ማለት ነው። መሰዊያ ማለት ነው፣ ወይም ደግሞ ቅዱስ ጠረጴዛ ማለት ነው። So እውነት አለን ወይ? አዎ አለን። በጣም ግልጽ በሆነ ሀሳብ በዚህ በዕብራውያን 10 ላይ፣ ለምን ዕብራውያን 13 ላይ በጣም ደስ የሚል ቃል አለ። ዕብራውያን 13:10 ላይ ቅዱስ ጳውሎስ መሰዊያ አለን ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። ምን አለን ይላል ተወዳጆች? መሰዊያ አለን ይላል። መሰዊያ አለን። ስለዚህ እኛም የአዲስ ኪዳን አማኞች መሰዊያ አለን። ቅዱስ ጳውሎስ እንዳለው እኛም መሰዊያ አለን። ያ ደግሞ መሰዊያ አገልግሎቱ ምንድን ነው? የአዲስ ኪዳኑን መስዋዕት። የአዲስ ኪዳኑ ደግሞ መስዋዕት ምንድን ነው ስንል ዕብራውያን 9 ስትመለከቱ በጣም በሚደንቅ ሁኔታ ዕብራውያን 9 ላይ ያለውን ሀሳብ ብዙ ጊዜ ፕሮቴስታንቶች ወንድሞች ታቦት እንደቀረ አድርገው ለመናገር ይፈልጋሉ። እንደውም ስለ አዲስ ኪዳን መስዋዕት ለመናገር ነበር ያሰብኩት። ነገር ግን ያንን ሀሳብ ምን ብለው ሊያብራሩ እንደሚፈልጉም አንዳንድ ነጥቦችን ላንሳ። ዕብራውያን 9 ከቁጥር 1 ጀምሮ እስከ 5 ያለውን ሀሳብ ያነሱና so ያያችሁ በአዲስ ኪዳን ታቦት የሚባል ነገር የለም፣ አገልግሎቱ ቀርቷል የሚል ሀሳብን ያስቀምጣሉ። የታቦት አገልግሎት መሰዊያ ነው ብያችኋለሁ። So በመሰዊያችን ላይ ደግሞ የምንሰዋው የአዲስ ኪዳኑን መስዋዕት ነው። የአዲስ ኪዳኑ መስዋዕት ምንድን ነው? ግልጽ ነው። መጽሐፍ ቅዱሱ በደንብ በሰፊው ይናገራል። ነገር ግን ይሄንን ክፍል ከሁለት angle ላብራራው ፈለኩኝ። አንደኛ ፕሮቴስታንት የሆኑ እህቶች ወንድሞች ብዙ ጊዜ ታቦት በአዲስ ኪዳን የለም ለማለት የሚጠቀሙበት ክፍል ስለሆነ፣ plus ደግሞ የአዲስ ኪዳኑ መስዋዕት ግልጽ አድርጎ ስለሚያብራራ ማለት ነው። ዕብራውያን 9 ከቁጥር 1 ጀምሮ ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያዊቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ በመቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት ካለ በኋላ ከሁለተኛይቱ መጋረጃ ወደ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብ፣ የበቀለች አሮን በትር፣ የኪዳኑም ጽላት ነበሩ። አያችሁ፣ እንዲህ ነበረ። በድንኳኒቱ ውስጥ የነበሩትን እያንዳንዱ ንዋያት በአጠቃላይ ቅዱስ ጳውሎስ እየጠቀሰ እንዲህ ነበረ፣ በትር ነበረ፣ የወርቅ ማዕጠንት ነበረ እያለ ይናገራል። ከዛ በላይዋም ይላል ቁጥር 5 ላይ ማስተስሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለ እነዚህም ስለ እያንዳንዳቸው ልናገር አሁን አልችልም ይላል። እዚህ ክፍል ላይ ቅዱስ ጳውሎስ በብሉይ ኪዳን ስለነበረችው ድንኳን ተናገረ እንጂ በአዲስ ኪዳን ታቦት የለም የሚል ሀሳብን አልተናገረም ነው ባጭሩ። የብሉይ ኪዳን ታቦት ወንድማችን ናታን፣ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የለንም። ልክ ቅዱስ ጳውሎስ እንዳለው የአዲስ ኪዳን መሰዊያ ግን አለን። እኛ መሰዊያ አለን።
የብሉይ ኪዳን ታቦት ግን በፍጹም በቤተክርስቲያናችን የብሉይ ኪዳን የሚባል ታቦት የለም። ለቅርስነት ሁልጊዜ ተደጋግሞ እንደሚነገረው አንድ አክሱም ጽዮን ብቻ አለ፣ እሱም ለቅርስነት። እና እዚህ ክፍል ላይም ቅዱስ ጳውሎስ በብሉይ ኪዳን ስለነበረችው ድንኳን በውስጧም ስለነበሩት ንዋያት በአጠቃላይ ይናገራል እንጂ በአዲስ ኪዳን ታቦት የሚባል ነገር ቀርቷል አይልም ነው ባጭሩ። እና ሀሳቤን ስጠቀልል የአዲስ ኪዳን ታቦት ወይም ደግሞ መሰዊያ አገልግሎቱ ምንድን ነው ካለ የአዲስ ኪዳኑ መስዋዕት የሚሰዋበት ነው። የአዲስ ኪዳኑ መስዋዕት ምንድን ነው ስንል ደግሞ እዚህ ላይ ቅዱስ ጳውሎስ በደንብ በንጽጽር ቁጥር 13 እና ቁጥር 14 ላይ ያስቀምጣል። የብሉይ ኪዳኑን ያስቀምጥና ከዛ የአዲስ ኪዳኑ የላቀ መስዋዕት እንደሆነ አድርጎ ያስቀምጣል። So ገጸ ንባቡን ስታነቡት የኮርሞችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ፣ ምን የሌለው ሆኖ? ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ይላል። So ይሄ የላቀው የአዲስ ኪዳን መስዋዕት ደግሞ ምን ሰዋበት መሰዊያ ያለን ነው። ቅድስት ቤተክርስቲያናችን ይሄንን የላቀውን ነውር የሌለበትን ቅዱስ የሆነውን የክርስቶስ ኢየሱስን ደም የምትሰዋበት መሰዊያ አላት። ያም ደግሞ መሰዊያ ታቦት ወይም ጽላት ተብሎ ይጠራል። እዚህ ላይ ለትሻ የምትጨምሩ ሀሳብ ካለ ጨምር እና የመጽሐፍ ቅዱስ መዝገበ ቃላቱንም ከቻልክ አሳየው የታቦት ትርጉሙ ምን እንደሚል እና ደግሞ ከታች ወረድ ብሎ ማብራሪያዎችን ይሰጣል እና ከቻልክ ያቺን የተወሰነች part አሳየው እና ሀሳቦችን ጨምር ለትሻ። Thank you።
እሺ፣ እግዚአብሔር ያክብርልን። ፈለገ ቃለ ሕይወት ያሰማልን። ያው ተነስቷል አብዛኞቹ ሀሳቦች፣ ብዙ ነገር ሳይሆን የተወሰነች ነገር ለማንሳት ያህል ነው እና የታቦትና የጽላትና ደግሞ basically የታቦቱ አስፈላጊነት አስቀምጦላል። ያው የመሰዊያ አገልግሎት ለመስዋዕት ነው የምንጠቀመው እና አሁን ናቲ አንድ መረዳት ያለብህ ነገር ምን መሰለህ ናቲ፣ እኛ በቤተ ክርስቲያናችን ውስጥ ያለው የሐዲስ ኪዳን ታቦት ነው። Okay፣ የሐዲስ ኪዳን ታቦት። በነገራችን ላይ ብዙ ጊዜ ስናወራ ሰምታችኋል። እዚህ ውስጥ ያላችሁ ክርስቲያን ወንድሞቻችን በብሉይ ኪዳን ለሙሴ የተሰጠው ታቦት እኛ የለንም። አንድ ታቦት ናት ለእስራኤል የተሰጠችው። በእኛ በዛሬዋ በሐዲስ ኪዳኗ ቤተ ክርስቲያን ውስጥ፣ ዛሬ ባለችው በሐዲስ ኪዳን ቤተ ክርስቲያን ውስጥ ማለት ነው፣ ለሙሴ የተሰጠው የብሉይ ኪዳኑ ታቦት አስርቱ ትእዛዛት የተጻፈበት ታቦት የለንም። አስርቱ ትእዛዛት በዚህ የተጻፈበት ታቦት ላይ አደለም ዛሬ መስዋዕት የምናቀርበው። እሱ ለእስራኤላውያን የተሰጠው። በቤተ ክርስቲያን በሐዲስ ኪዳን ያለው ልክ እንደ ብሉይ ኪዳኑ፣ ለምሳሌ በብሉይ ኪዳን ታቦት አለ፣ ጽላት አለ፣ መሰዊያ አለ። ሶስት አይነት ነገሮች ነው ያሉት። ጽላቱ ማለት ይሄ የተጻፈበት ጽላቱ የተጻፈ፣ ታቦቱ ደግሞ የጽላቱ ማደሪያ፣ እንደገና ደግሞ ታቦቱን የሚሸከሙ ደግሞ አራት እንትን ያለው ደግሞ አለ። እነዚህ ሶስት ነገሮችን ይይዛል። መሰዊያው ውስጡ አለ። ያ የብሉይ ኪዳኑ። በአዲስ ኪዳን ግን አንድ ታቦት ነው ያለው። አንድ ታቦት ወይም አንድ መሰዊያ ነው ያለው። ያው አንዱ መሰዊያ ጽላት ተብሎ ሊጠራ ይችላል። ጽላት ተብሎ ሊጠራ ይችላል። ናቲ ለምንድነው ጽላት ተብሎ የሚጠራው? ዲያቆናቱ ካህናቱ ያውቁታል። እላዩ ላይ ጽላት ማለት ሰሌዳ ማለት ነው። ሰሌዳ ደግሞ የሚጻፍበት ነገር ነው። ጽላት ተብሎ የሚጠራው አልፋ ወኦ ያለና የሚኖር ዘላለማዊ ኢየሱስ የሚል ጽሑፍ ስላለበት ከዚህ የተነሳ ጽላት እንለዋለን። ጉልበት ሁሉ ለክርስቶስ ኢየሱስ ይስገድ የሚል ጽሑፍ ስላለው ይህ ስለተጻፈበት ምን ብለን እንጠራዋለን? ጽላት ብለን እንጠራዋለን። ታቦት ብለን ደግሞ የምንጠራው የእግዚአብሔር ማደሪያ። እንዴት ነው የእግዚአብሔር presence ኡ ማደሪያው ስንል ቅዱስ ቁርባኑን በምንሰዋበት ሰዓት ላይ በዚህ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 17 ላይ የምንባርከው የበረከት ጽዋ አለ ጳውሎስ ከክርስቶስ ደም ጋር ምን ህብረት ያለው አይደለም? ምን የምንለው ናቲ? የምንባርከው። መባረክ ማለት መሰዋት ማለት ነው። የምንሰዋው ምኑ ላይ ነው? መሰዊያው ላይ ነው። ስለዚህ ከመስዋዕቱ የተነሳ መሰዊያ እግዚአብሔር ማደሪያ ይሆናል ማለት ነው። መስዋዕቱ ነው ዋናው። ከዚህ የተነሳ ታቦት ብለን እንጠራዋለን። የጌታ ጠረጴዛ ተብሎ ይጠራል። የሐዲስ ኪዳን ታቦት Lord's table። አሁን ለምሳሌ በዚህ በአንደኛ ቆሮንቶስ ላይ እንደዚህ ይላል ጳውሎስ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 21 ላይ፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 21 ላይ የጌታን ጽዋንና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ከምን? ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። እዚህ ክፍል ላይ ሄደ የእንግሊዝኛውን version ብታዩ ምን እንደሚል ታውቃለህ? From Lord's table ነው የሚለው። From Lord's table or ከጌታ ጠረጴዛ። So ታቦት የጌታ ጠረጴዛ ተብሎ ይጠራል።
በቅዳሴያችንም አለ። በቅዳሴ ያዕቆብ ዘስሩግ ላይ በዚህ በጠረጴዛው ላይ ያኖርነውን ህብስቱን ባርከው ቀድሰው ይላል። በምኑ ላይ? በዚህ ጠረጴዛ ላይ። ስለዚህ የጌታ ጠረጴዛ ተብሎ ይጠራል ታቦቱ፣ Lord's table እየተባለ ይጠራል። ስለዚህ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ማለት from Lord's table፣ ከጌታ ጠረጴዛ ይለዋል። ስለዚህ የሐዲስ ኪዳኑ ታቦት የጌታ ጠረጴዛ፣ መሰዊያ እየተባለ ይታወቃል ወይም ይጠራል። መሰዊያ የተባለበት ደግሞ ለምንድን ነው ስንል ነው መስዋዕት ስላለን ነው። መስዋዕቱ ደግሞ አንዴ ለብዙዎች በጌታ በኢየሱስ ክርስቶስ በመስቀሉ ላይ የተሰዋ ነው። ያንን እናቀርበዋለን። ልክ ጳውሎስ ምን እንዳለ፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለም። መባረክ ማለት መሰዋት ማለት። ጳውሎስ ሆነ አዲስ ነው እንደሚሰዋው፣ አዲስ መስዋዕት ነው እንደሚሰዋው? አአ አይደለም። እዚሁ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምሮ እንደዚህ ይላል ጳውሎስ ሲናገር፣ ከጌታ የተቀበልኩትን ደግሞ እኔ ለእናንተ እሰጣችኋለሁ አለ። ከጌታ የተቀበልኩትን እኔ ደግሞ ለእናንተ እሰጣችኋለሁ አለ። ጌታ ተላልፎ በተያዘባት በዚያች ሌሊት አለ። ጌታ ተላልፎ በተሰጠባት በዚያች ሌሊት ጽዋውን አንስቶ ባረከ፣ አመስግኖም ደቀ መዛሙርቱ ሰጣቸው። ይህ ደሜ ነው፣ ሁላችሁ ከእርሱ ጠጡ፣ ይህንንም ለመታሰቢያ አድርጉት እያለ ሲነግራቸው እንሰማለን። ስለዚህ እንደ አዲስ ሳይሆን የምንሰዋው ጌታ ያንን ጽዋ ምን ብሎ ጠርቶታል? ደሜ ብሎ ስለጠራው ያንን ደም እኛ እስከ ዓለም ፍጻሜ ለሚነሱ ክርስቲያኖች በቤተ ክርስቲያን ውስጥ ምን ሲል ይኖራል? ሲቀርብ ይኖራል። ስለዚህ ያንን የምናቀርብበት በአጭሩ ታቦት ማለት ወይም ደግሞ መሰዊያ ማለት የጌታን ቅዱስ ስጋና ክቡር ደም የምናቀርብበት፣ ምን የምንልበት፣ ዋና አገልግሎቱ የምናቀርብበት ነው። ከዛ አንጻር ነው ይዟል። በትንቢተ ሚልኪያስ ላይ ደግሞ እንደዚህ ብሎ አለ። ትንቢተ ሚልኪያስ ምዕራፍ 1 ከቁጥር 7። ሚኪያስ አይደለም እሺ ያልኩት፣ ሚልኪያስ፣ ትንቢተ ሚልኪያስ ሁለት ነው። ሚኪያስ እና ሚልኪያስ ይምታታል። ትንቢተ ሚልኪያስ ምዕራፍ 1 ቁጥር 7 ላይ በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁን? በምኔ ላይ? በመሰዊያዬ ላይ ምን እንጀራ? እርኩስ እንጀራ ታቀርባላችሁን? እናንተም ያረከሰን በምድር ነው። እናንተ ከዛ እና በመሰዊያ ላይ እርኩስ እንጀራን ታቀርባላችሁን? እናንተም ያረከሰህን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። የምን ገበታ? የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው ይልና ይሄ ምን ይለዋል? Lord's table፣ የጌታ ጠረጴዛ ይለዋል። ምን የሚልበት? መስዋዕቱ የሚቀርብበት ያንን የጌታ ጠረጴዛ ይለዋል። So በአዲስ ኪዳን የአዲስ ኪዳን ታቦት ነው ያለን። ያ የአዲስ ኪዳን ታቦት ደግሞ ከብሉይ ኪዳን ከሙሴ የተቀበልነው ታቦት አይደለም። በቁመትም በምንም ነገርም ከዛኛው ጋር አይገናኝም። አገልግሎቱም አይገናኝም። የአዲስ ኪዳኑ ታቦት ወይም መሰዊያ አገልግሎቱ የጌታ የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙን ለማቅረብ ነው። ክብርም የሚገባው ለታቦቱ እና ደግሞ ታቦቱን አናመልከውም። ታቦቱን አናመልከውም። በታቦቱ ፊትም ስንሰግድ ቀጥታ ለታቦቱ አይደለም እየሰገድን ያለ ነው። በታቦቱ ላይ ለተጻፈው ለኢየሱስ ክርስቶስ፣ ጉልበት ሁሉ በኢየሱስ ለክርስቶስ ኢየሱስ ይስገድ ስለሚል ፊልጵስዩስ ላይ እንዳለ፣ ፊልጵስዩስ 2 ላይ እንዳለ። ስለዚህ ምንሰግደው ለኢየሱስ ክርስቶስ ነው። በታቦቱ ፊት ስንሰግድ የምንሰግደው ለኢየሱስ ክርስቶስ ነው። ታቦቱን ግን እናከብራለን፣ venerate እናደርጋለን፣ ክብር እንሰጣለን። ከምን የተነሳ እናከብረዋለን ታቦቱን? በላዩ ላይ የክርስቶስ ቅዱስ ስጋና ክቡር ደም ስለሚቀርብበት፣ ስለሚሰዋበት ለታቦቱ ክብር እንሰጣለን። ስግደት ግን የምንሰግደው በቀጥታ ለታቦቱ አይደለም። የምንሰግደው በታቦቱ ላይ ስለተጻፈው ለኢየሱስ ክርስቶስ ስም ነው የምንሰግደው። እዚች point ላይ ነው ብዙ ጊዜ በጣም ይቅርታ ፈለገ ትንሽ ረገጥ አድርጌ ልናገር እዚች ላይ። እዚህ ጋር ነው በጣም ብዙ ጊዜ misinterpret የምንደረገው። በቃ እዚህ ጋር ነው ታቦት ታመልካላችሁ፣ ታቦት አምላኪ፣ 44 ጣዖት አምላኪ ናችሁ። 44 ጣዖት አናመልክም። ሲጀመር 44 የሚባል ታቦት ራሱ የለንም እኛ። ከየት ያመጣችሁ? 44 የሚባል ታቦት የለን። አንድ ታቦት ነው ያለን፣ አንድ መሰዊያ። ለምሳሌ አንድ መጽሐፍ ቅዱስ በብዙ ሺህ ኮፒ ቢታተም ብዙ ሺህ መጽሐፍ ቅዱስ ይባላል አይባልም። አንዱን ነው የምታባዛ። እኛም በሐዲስ ኪዳን አንድ መሰዊያ አለን። ያ መሰዊያ በቤተ ክርስቲያን፣ በሁሉም በሐዲስ ኪዳን ቤተ ክርስቲያን፣ ዓለም ላይ በተበተነችው ቤተ ክርስቲያን አለ። 44 ብሎ የተናገሩ ራሱ ማን ነው? ገና ከጀምሩ ከየት ያመጣችሁት 44 የሚል ነገር በራሱ?
ታቦት አንድ ነው፣ በሁሉም ቤተክርስቲያን ግን አለ። አሁን ኢትዮጵያ ውስጥ ሚሊየን ቤተክርስቲያን ቢኖር በነዛ ሁሉ ቤተክርስቲያን ውስጥ የጌታ ጠረጴዛ አለ። ለምን? መስዋዕት ስለሚቀርብበት። So ከዚህ አንጻር ነው እና በአዲስ ኪዳን ቤተክርስቲያን ውስጥ ጽላት ሌላ፣ ታቦት ሌላ ተብሎ የተለያየ ነገር የለም። ያ አንዱ ታቦት ጽላት ብለን የምንጠራው እላዩ ላይ ስለተጻፈበት፣ መሰዊያ የምንለው መስዋዕት ስለምናቀርብበት፣ ታቦት የምንለው የእግዚአብሔር ማደሪያ ነው ብለን ስለምናምን ነው። Period። ይሄ ነው እና clearly ልናውቀው ይገባል ማለት ነው። እግዚአብሔር ያክብርልን። አረዘምኩት በጣም።
እሺ አመሰግናለሁ። ግን sorry፣ በጣም ስልኬ ሊዘጋ ነው መሰለኝ ታውቃለህ። ቻርጅ አላደረግም አለኝ ጫፍ።
አይ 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 አይ።
እምቢ አለኝ።
አይ።
ቅድም ጀምሬ እየሞከርኩት ነው ያለሁት እና
ምን ማድረግ ይሻላል?
እሺ አንድ ሁለት ጥያቄዎች ነበሩኝ። እስከሚዘጋ ዝም ብለን እናውራ ወይስ ቻርጅ ምን ላድርግ?
አይ ለመሰለ ናታን፣ የእኛ ዝም ብሎ ማውራት ብዙ ጥቅም ያለው አይመስለኝም። ማለት መስማት አለብህ አንተም ጥያቄው ሲነሳ እና ቻርጅ እምቢ ካለ ችግር የለውም። Comment ኡን
ይኸው እየሞከርኩ ነው፣ ግን እምቢ አለኝ ታውቃለህ።
ችግር የለውም፣ ችግር የለውም፣ ችግር የለውም። ሌላ ጊዜም ትመጣና በደንብ አድርገን እናወራለን። እስከዛ
አሁን ራሱ ልመለስ እችላለሁ። እስኪ ልሞክረውና
እሺ።
ግን በጣም ይቅርታ ግን እሺ፣ በጣም በጣም sorry።
ችግር የለውም።
Fine፣ ችግር የለውም። ያጋጥማል።
እየጻፍኩ አሪፍ እየተማርኩ ነበረ፣ እየጻፍኩ ምናምን ነበረ።
ምንም ችግር የለውም። እና comment ኡን አጥፉት
እሺ እሺ፣ follow back follow አድርጌያለሁኝ። Follow back መልስልኝ፣ መለሳለሁ። አሁን እሺ ካለኝ።
እሺ።
ምን ሆነ ነው?
አይ ነው፣ አዲስ ማይክራፎን አለችኝ እና እሷን እዚህ ጋር ገጠም በማይክራፎን ድምፄ ለማሰማት ፈልጌ ነበር ለተከታታዮቼ። ወንድማችን ቀረብ ብለዋል። ምን ነው? ሁለት ነው ያለኝ እና
ለማንኛውም አንድ ሀሳብ መናገር እንፈልገው ልደት፣ ከቅርብ ጊዜ ወዲህ እንደምታውቀው አንዳንድ ጊዜ የሁሉንም ልብ መርምረን ማወቅ አንችልም። ነገር ግን ልባቸው ትኩረት ብቻ መፈለግ የሚፈልጉ ሰዎች አሉ እና የሰውን ትኩረት መፈለግ ሲፈልጉ ደግሞ የሚያደርጓቸው ትልቁ ነገሮች ምንድን ነው? እስቲ ፈለገን ጥሩት፣ ልደትሻን ጥሩት፣ እስቲ እኛ ቤት ይምጡ፣ ከዛ ከፕሮቴስታንቱም እነገሌ ይምጡ ተብሎ ቤታቸውን የሰዎች መሰበሰቢያ ብቻ እንዲሆኑ ማድረግ ነው እና እንዲህ አይነት ጉዳዮች ላይ ትንሽ ጥንቃቄ ብንወስድ መልካም ነው። አይተሃል ያ ልጅ እኔ እናንተ ላይ የሰራውን ቪዲዮ? አሁን ቅርብ ጊዜ ያ ትንሹ ልጅ እኔ እናንተን በውሻ ምስል አደረገና አላየውም?
ማን ነው?
ምህረት እንዴ ቆይ ላሳየ። በአንድ በኩል አንደኛው ውሻ አንተ ነህ፣ በአንድ በኩል አንደኛው ውሻ ደግሞ እኔ ነኝ። እና አሁን እኛ ለምን ተሰደብን ብለን አይደለም እንድትረዱ የምፈልገው ነገር፣ አላማቸው ግን እንዲሆኑ ሰዎች ልደት አሁን ዝም ብለህ ሮጠህ ሰዎች ና ና ና ስላሉ ብቻ ዝም ብለህ አትሂድ። እውነቴን ነው። በቁም ነገር ማለት እኛም መሄድ የለብንም። በቃ መማር ከፈለጉ አንተ ላይ ትከፍታለህ አይደለ? አንተ ጋር መጥተው ይማሩ። አለበለዚያ አንተን የሚከተሉ ሰዎች በአጠቃላይ እዛ ሲሄዱ፣ እኛን የሚከተሉ ሰዎች በአጠቃላይ እዛ ሲሄዱ፣ አኬን የሚከተሉት እዛ ሲሄዱ፣ ጋዲን የሚከተሉት እዛ በሄዱ ቁጥር እነዛ ሰዎች የሚፈልጉ፣ እኔ አሁን በጣም የሚገርም ነገር አንድ ፓስተር ውጭ ሀገር ያለ ነው እና እንዲህ በመልክ አውቀዋለሁ፣ የሆነ ትንሽ በፕሮቴስታንቱ ቤት ይታወቃል። እና በጣም ጊዜ እናመሰግናለን፣ ጥሩ ሀሳብ ነው የምታነሳው እና አንተና ሜሎስ መሀል ያለውን አለመግባባት ለመድፈን ለምን እኔ ቤት አትመጡም አለ። አሁን ያዘነልን አይመስልም። ለሜሎስም ለእኔም አዝኖ ሳይሆን ትኩረት መሆኑ የሚፈልግ ሰው ነው። እና ያማ ምን ብሎ እንደሰራ እኔና አንተ ላይ ማየት አለበት ልደት። እኔ እኮ እንደውም እንድታየው ብዬ repost አድርጌልህ ነበር፣ repost አድርጌውልህ ነበር እንድታየው ብዬ ማለት ነው።
አላየሁትም፣ አላየሁትም። አይገርምም? አላየሁትም።
አረ በጣም በጣም ፈጠነ ብዬዋለሁ ልጁ። ማርያምን እውነቴን ነው።
አንድ ወንድማችን okay፣ ይሄንን ወንድማችን okay፣
አረ comment ኡን አጥፉት please እባካችሁን። እስከዛ
Accept በለው ፍሬዘር። Mute አድርገው ፍሬዘር፣ mute አድርገው።
Okay።
አጥፍቶታል ማለት ነው።
ሰላም፣ እንዴት አመሻችሁ?
አለን። Mute አድርገው አንዴ ቆይ ፍሬዘር mute አድርገው። ማይክራፎን ምልክቷን ንካት። አያት እሱ በጣም ልጅ
አይሰማም?
ይሰማል። አንዴ mute አድርገው ቆይ፣ ቀይ አብርቶብሃል ደግሞ።
እና ለማንኛውም በቃ ትኩረት መስጠት የለብንም ለማለት ነው። Plus ደግሞ ልደት አንድ በጣም ያበሰጨኝን የገጠመኝን ነገር ልንገርህ። ወይኔ መድኃኒዓለም አንተ፣ አረ በጣም ሰው ግን አንዳንድ ጊዜ እንደው ፊት ሲሰጠው አይወድም ልበል ልደት፣ እግዚአብሔር እውነቴ ነው እንዴ።
ምን
ቁልቢ ሄጄ ነበረ የምታስታውስ ከሆነ፣ እና ቁልቢ ሄጄ ኔትወርክ አይሰራም። መዓት መዓት text ሲላክልኝ ነበረ። ለይቼ ስመልስ የነበረ ያንተ ነበረ ወንድማችን by the way በዚህ አጋጣሚ። እና መዓት text እየተላከልኝ እግዚአብሔር በሚያውቀው ሰዓት አልነበረኝም ለማየት። እና ለወላይታ ሀገረ ስብከት ገንዘብ እያሰባሰብኩ እንደነበር ታስታውሳለህ። እና አንዲት እህት $100 ልክ ያለው ብላ ልካልኝ ነበረ። እና አንዳንዶቻችሁ እንደዚህ አይነት personality ያላችሁ ሰዎች በፍጹም በፍጹም ገንዘብ እንዳትረዱ። አሁን የምናገራቸውን አይነት ሁለት አይነት ሰዎች ማለት ነው። እና ይቺ እህት የምትኖረው ይመስለኛል አውስትራሊያ ነው። ስሟን በእርግጥ አሁን በደንብ አላስታውሰውም። እና $100 ረድቻለሁ፣ 13,000 ብር ልኬያለሁ ካለች በኋላ እንትን እኔ አላየሁትኝም። Time ኖሮኝ እኔ የሚላክልኝ text እያየሁ አልነበረም። ገዳም ነው ያለሁትኝ። በጣም ብዙ ሰዎች ያውቃሉ ገዳምም እንደነበርኩና በጣም ገርሞኝ ነው ምጽፍልህ ካለች በኋላ እንዴት ነው thank you እንኳን ማትለኝ? ለምንድን ነው መልሰህ thanks ማትለኝ? እና ተመሰግነኝ ይገባ ነበር ምናምን፣ በጥቂቱ የታመነ ብዙ ይጨመርለታል ምናምን አይነት stuff ብላ እንዴት እንደነቀልኩኝ። አንዳንድ ጊዜ የሆነ ነገር support ስላደረጋችሁ እንደ ታቦት ምን እንድንሸከማችሁ የምትፈልጉ ሰዎች manner ይኑራችሁ፣ ግብረ ገብ ይኑራችሁ። እኔ በፍጹም እንዳታግዙ እንደዚህ አይነት ጋጦጥ የሆናችሁ ሰዎች በፍጹም እንዳታግዙ። እግዚአብሔርን እውነቴን ነው። ሲጀመር እኔም በጣም ተናድጄ በጣም የሚገርም ነገር ልደት በመጀመሪያ ደረጃ ገዳም እንደነበርኩ mention አድርጌ ከነገርኳት በኋላ፣ ለመፍረድም እንደቸኮለች ከነገርኳት በኋላ፣ በነገራችን ላይ ይቺ ሴት የረዳችው እኔን አይደለም። Already አንድ ቦታ ያለን ገዳም ቦታ ላይ ያሉ የአብነት ተማሪዎችን ነው። እኔን አይደለም የረዳችው። እኔ ለእኔ ለኪሴ አይደለም የሆነ ነገር ያደረገችው ይቺ ሴት እንዴ ብታቀበት ያደረገችው ለነፍሷ እንጂ ለፈለገ አትናቴዎስ አይደለም። እና አንዱ በቃ አንዱ ልታመሰግን ምናምን፣ አረ please እባካችሁን እንደ ታቦት አድርገን እንድንሸከማችሁ የምትፈልጉ ሰዎች please ይሄ ግብረገብ ይቅርባችሁ። እና ደግሞ ስልክ ቁጥር የምሰጠው እኔ በጣም please እባካችሁን ስነ ስርዓት ይኑራችሁ። ስልክ ቁጥር የምናገረው ዩቲዩብ ላይ ላሉ ሰዎች ነው። የእኛን live stream ዩቲዩብ ላይ ተመልክተው መጥተው መከታተል ስለማይችሉ ከዩቲዩብ ላይ እንዳሉ ውጭ ዓለም ያሉ እህቶች ወንድሞች እንዲደውሉ እንዲጠቀሙበት ነው። እና በስልክ ደግሞ ደውሎ በጣም የሚገርም ነገር ትላንት ደክሞኝ ገና ከመግባት የአዲስ አበባ hello ወዲያው አንስቼ hello አልኩኝ። እኔ hello ስል ምላሽ ከተሰጠኝ በኋላ ማን ልበል ነው እንግዲህ ልደት፣ አንተ ስልክ ሲመጣልህ ምንድን ነው የምታደርገው? Hello ትላለህ። ማታውቀው ቁጥር ከሆነ ማን ልበል ነው የምትለው። መቼ ማን ልበል እላለሁ። እንግዲህ ትልቅ ሴትዮ ነች እንግዲህ ድምጿ። ለምንድን ነው የምትቆጣው? ቀስ ብዬ እነግርሃለሁ። እኔ ጆሮ ላይ ነው የዘጋሁት። ሰው እንዴት ይቀላል በዚህ ጊዜ። እኔ እንደዚህ አይነት ሰዎች በፍጹም እንዳትደውሉ እኔ ጋር። በቃ ቁርጡ ልንገራችሁ፣ በጣም በጣም ለባለጌ ሰዎች በጣም በጣም መጥፎ ሰው ነኝ እኔ። እውነቴን ነው የምላችሁ። ሁለተኛ እንዳትደውሉ እኔ ጋር እንደዚህ አይነት ስልክ። ከዛ ከእንደገና ደውላ አይ ለወላይታ ገንዘብ አሰባስቡልኝ ስትል አልነበር እንዴ? አዎ ስል ነበር። ማን ልበል እኮ ታዲያ ለምንድን ነው ማን ልበል ካልኩ ቀጥታ መልሱ። ቲክቶክ ላይ ነው ማን ልበል ልረዳ ነበር ትቼዋለሁ አይነት stuff። አረ please እንዴ! አረ እባካችሁ ለራሳችሁ ነው እንጂ የምታጎሉት እኮ ለእነዛ ሰዎች አታጎሉ። ለአብነት ተማሪዎቹም ቢሆን በነገራችን እግዚአብሔር አምላክ የሚረዳቸውን ሰዎች ያዘጋጅላቸዋል። በእናንተ እጅ ላይ እንዳለ አድርጋችሁ የምትቆጥሩ ሰዎች ማለት ነው። ሲቀጥል እኔንም ደግሞ እኔ በቂ የሆኑ የሚያግዙኝ ወንድም እናቶች አሉ። ለእኔ በቂ የሆኑ ማለት ነው። በጣም ተበሳጭቼ ነው የምናገር ይህንን ነገር። ለእኔ በቂ የሆኑ እኔ ማገዝ የሚችሉ ወንድም እናቶች አሉኝ።
በእንደዚህ አይነት መልኩ ጋጦጥ የሆናችሁ ሰዎች ሁለተኛ ሁለተኛ ገንዘብም እንዳትረዱ፣ ሲቀጥል ደግሞ እንዳትደውሉም። አለቀ። የሆነ ነገር አድርጋችሁ ሰዓት ሲኖረን እኛው አይተን እኮ እንመልሳለን። እንደ ታቦት እንድንሸከማችሁ የምትፈልጉ ለምንድን ነው ያላወራኸኝ? ለምንድን ነው መልሰህ text ያልጻፍክልኝ? አረ ግብረ ገብ ይኑራችሁ፣ ግብረ ገብ ይኑራችሁ እና ስነ ስርዓት ይኑራችሁ። እንደዚህ አይነት ባህሪ እኔ አላስተናግድም። እንደዚህ አይነት ነገር ስናገር እንደዚህ አይነት አመል ያለባቸው ሰዎች ከስር comment ላይ በነገራችን ላይ ለምን እንዲህ አይነት ሀሳብ ተናገርክ ብለው ይኸውላችሁ negative ነገር ነው የሚጽፉት። እያንዳንድሽ ከስር እንዲህ አይነት comment የምጽፉት በአጠቃላይ እንዲህ አይነት አመል ያለባችሁ ናችሁ። ይሄ ሰበብ ፈልጋችሁ ወንድ ማውራት የምትፈልጉ፣ ሰበብ ፈልጋችሁ አለ አይደለ የሆነ ብቻ በጣም ያስጠላል። ለማንኛውም ወደዳችሁም ጠላችሁም ፈለገ አትናቴዎስ አያስተናግዳችሁም። ማይሆን emoji ላካችሁ ለምን እንደዚህ አልካላችሁ፣ ወደዳችሁም ጠላችሁ ምን አልፈልግም። በስልኬም እንዳትደውሉ ገንዘብም እንዳትረዱ። አጭርና ግልጽ። አሁን መቀጠል እንችላለን። ለት ወጥቶልኛል። አሁን በጣም ተናድጄ ነበረ ሳይወጣልኝ፣ አሁን በደንብ ወጥቶልኛል። መቀጠል ይቻላል። አሁን
Okay. እሺ፣ I think ግልጽ ነው። አራት ነጥብ። አንተ አይኔ ተቃጠለ። አራት ነጥብ፣ አራት ነጥብ፣ አራት ነጥብ። Anyways ክርስቲያኖች ሁላችሁም ስናደርግ ነገሮችን ባይሲ እግዚአብሔር የሚሰጠው አምላክ አይደለም። አንድ ማወቅ ያለብን ነገር ሰጪ አምላክ ነው። እንዳደረግንለት አድርገን ራሱ መቁጠር አይገባም። እኛ ለእሱ እንዳደረግንለት እግዚአብሔር የሰጠንን እኮ ነው መልሰን የምንሰጠው። በዚህ ቢገባን የሰጠንን ነው መልሰን ለእሱ የምንሰጠው እንጂ ከራሳችን መስሏችሁ ነው። ጤና ሰጥቶ ወተን ገብተን ሰርተን መተን እግዚአብሔር የሚያደርገውን ነገር እሱ የሰጠንን ነው መልሰን የምንሰጠው። ስንሰጥ ደግሞ በነገራችን ላይ በጣም በትልቅ መነሳሳት፣ okay፣ በፍቅር በትህትና የምናደርገው ነገር ማለት ነው። ከጸብ ከእልህ በጣም በተለያየ አይነት ስሜት ከልብ ባልሆነ ነገር ካደረግነው መስዋዕታችንም እንኳን የሰመረ አይሆንም። በፍቅር እናደርገው ሁሉም ነገር ስንሰጥም በፍቅር። እናም እዚህ ጋር መተን እኛ ስንጠይቃችሁ እኔም ጉዞ ሳዘጋጅ እንዲህ የሚረዳ ቤተክርስቲያን አለ፣ መጽሐፍ ያስፈልጋችኋል፣ እንደዚህ እንደዚህ ስል ዲያቆን ፈለገም ወላይታ ላይ የነዚህ የአብነት ተማሪዎቹ እንዲህ እርዳታ ያስፈልጋቸዋል ሲል እሱ ለራሱ የሚያተርፈው ምንም አይነት ነገር ኖሮ አይደለም። በነገራችን ላይ እኮ እንደዚህ ጉዞ ምናምን ስናደርግ ቀላል አይደለም እኮ። እኛ personally እኛ የምናወጣው ወጪ ራሱ ቀላል አይደለም። እኛ በግላችን ለራሳችን ለእያንዳንዱ የምናወጣው ወጪ ቀላል አይደለም። ያንን እኛ እናንተን አንጠይቅም እኮ። እስኪ የትኛው ሰው ነው ሲሄድ እንደዚህ አይነት የበረከት ቦታ ሲሄድ የራሱን ወጪ ጨምሮ ለእናንተ የሚነግራችሁ? ማንም የለም። Because በቃ ዓላማውና target ኡ በቀጥታ እዛ ቦታው ላይ እንዲደርስ፣ ያ ቦታ እንዲረዳ፣ ያን ስታደርጉ ደግሞ በጣም በትልቅ ተነሳሽነት በፍቅር አድርጉት። እንዲያ ካልሆነ አትስጡ። እና ደግሞ ልክ እኛ እናንተ ስትሰጡ በጣም ብዙ ብር ስትሰጡ በጣም እንድናሞግሳችሁ ምናምን እንደዚህ እንዳትጠብቁ። በነገራችን ላይ ዋጋችሁንማ ከኛ አይደለም መጠበቅ ያለባችሁ ከመድኃኔዓለም። በስውር የሚሰጠውን እኔ እሱን በአባቴ ፊት በግልጽ እሸልመዋለሁ፣ እሰጠዋለሁ ነው ያለው። ምንም አይነት ነገር አድርጉ፣ ምንም አይነት ነገር አድርጉ ለመድኃኔዓለም። እና ደግሞ በእንደዚህ አይነት ሰበብ እኔ ለየትኛውም ሰው የምመክረው ምንድን ነው፣ እኔ personally እንደምታውቁት ብዙ ጊዜ ምንም እኔ አላይም ራሱ። እኔ ከዚህ ስወጣ ማን ምን ይጻፍ ማን ምን ይበለኝ ራሱ check አላደርግም። እውነቱን ለመናገር አብዛኛው ጊዜ ማለት ነው። ጥያቄ ካላችሁ መታችሁ እዚህ ጥያቄ ፊት ለፊት መጠየቅ፣ የአገልግሎት ደግሞ እንደዚህ የበረከት ስራ ሲሆን የበረከት ስራውን ሰርቶ ከዛ በኋላ በሰላም conversation ኖች እየቀጠሉ ወደ ሌላ ነገር እንዲሄዱ ምናምን ሌላ ሀሳብ አስባችሁና አትምጡ። ይሄ የመንፈሳዊ ቦታ ነው፣ የመንፈሳዊ ቦታ ነው። ሁላችንም የምንመጣው ለመማማር ብቻ ነው፣ ለመማማር ብቻ ነው እና ሌላ intention በፍጹም አያስፈልግም እና ልንጠነቀቅ ያስፈልጋል። በጣም ልንጠነቀቅ ያስፈልጋል። በጣም እዚህ ሚዲያ ላይ በጣም ጥንቃቄ ያስፈልጋል። በጣም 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 እህቶች በጣም ጥንቃቄ ማድረግ መቻል አለባቸው። Because ይሄ አገልጋይ ላይ በጣም ብዙ ጫና ነው ይፈጥረው። ትልቁ point ኣችን ተማምሮ መሄድ ነው። ከዛ ውጭ ሌላ ምንም ነገር የለም። በቃ ተማምሮ መሄድ፣ ተማምሮ መሄድ።
እናንተም የምትመጡት ጊዜያችሁን አቃጥላችሁ ተማምራችሁ ተምራችሁ ለመሄድ፣ ጥያቄያችሁ ተመልሶ ህሊናችሁ ረፍት አድርጎ ለመሄድ ነው። Okay፣ ያንን እያሰባችሁ ነው ወደዚህ ቦታ ስትመጡ። ወደ ቀጣዩ ነገራችን
በነገራችን ላይ ልደት ከሰረን comment እንዲህ አይነት ሀሳቦችን አንተ ስትሰጥ comment section ላይ ለምን እንዲህ አይነት ነገር አላችሁ የሚል ሀሳብን የሚናገሩ ሰዎች በአጠቃላይ እንዲህ አይነት አመል ያለባቸው ናቸው። እንዲህ አይነት አመል ያለባቸው ለምሳሌ live guest ላይ እየገባችሁ የሚያገለግሉ ወንድሞችን አታሽኮርምሙ ሲባሉ ለምን እንደዚህ ትላላችሁ ብሎ የሚናገሩ አሉ። እንዲህ አይነት አመል ያለባት ማለት ነው። አመሉ ስላለባት ሲነገራት ይደብራታል። አመሉ ካለብሽ አመልሽን ማስተካከል። Comment section ላይ ለምን እንደዚህ ተባለ ብሎ አካኪ ዘራፍ ማለት አያስፈልግም። ሲቀጥል ስልክ ቁጥር አድራሻችንን የምናስቀምጠው እናንተ መጃጃል በፈለጋችሁ ቁጥር መታችሁ እየደወላችሁ ልትጃጃሉ አይደለም። በቃ ስነ ስርዓት ያዙ። Okay፣ እኔ አድራሻዬን የምሰጠው ለስራ ነው። Okay፣ እዛ ጋር ላሰብኩት ላለምኩት ሀሳብ ነው። So ለምንድን ነው እኔን ያላወራኸኝ? ለምንድን ነው ያላመሰገንከኝ? ለምንድን ነው ጲሪሪም ጭሪሪም እንዴ? ታቦት አድርገናችሁ እንድንሸከማችሁ አትፈልጉ። እኔ እንዴት ስበሳጭ እንደመጣሁ እኔ ነኝ የማውቀው። እና እንዲህ አይነት ሀሳብ ሲሰጥ comment section ላይ ያሉት መልስ አትስጧቸው። አመሉ ያለባቸው ናቸው። እንዲህ አይነት especially ጎልማሳ የሆናችሁ ሴቶች አደብ ግዙ፣ አደብ ግዙ። የሆነ ለምን እንደዚህ አይነት ነገር ተባለን? አመላችሁን እዛው የለመዳችሁበት፣ እዛው ስታሽኮረመሙት የሚሽኮረመምላችሁ ወንድ ጋር እዛው የለመዳችሁበት፣ እዚህ ስትመጡ ስነ ስርዓት መያዝ። Okay። ልደታ ከዚህም በፊት ልክ ለምሳሌ no ስነ ስርዓት ያዙ ስንል ለምን እንደዚህ ትላላችሁ ምናምን ገና invite ስናደርግ አላማቸው ራሱ ልክ እንደዚህ አይነት ነው እና ስነ ስርዓት ያዙ። ይሄ ከደበራችሁም እንደፈለጋችሁ account ኣችን unfollow አድርጋችሁ block ም አድርጋችሁ ስትፈልጉ ከ live ም ወታችሁ የፈለጋችሁበት። እዚህ ጋር ግን እኔ በጣም ባለጌ የሆናችሁ ሰዎች በጣም ነው የምትዋረዱት። በጣም ማለት ነው። እኔ አፍ ውስጥ እንዳትገቡ። በቃ እንዳማረባችሁ ጸጥ ለጥ ብላችሁ መደበኛ የሆነ ህይወታችሁ ኑሩ። እግዚአብሔር ምስክር እውነቴ ነው። እኔ አፍ ላይ እንዳትገቡ። ስነ ስርዓት ያዙ። አጭርና ግልጽ፣ ከዛሬ በኋላ ማትደገም ማለት ነው። እና አንተ ሰውዬ አሁን mic ኡን እሞክራለሁ ብለህ ለምንድን ነው mic ኡን ማትሞክረው? Mic እሞክራለሁ አልክ።
ሁለት ማይክራፎን ያለኝ የሚገርም በጣም በሚያናድ ሁኔታ አንደኛው ትልቁ ማይክራፎን አልሰራም። እችኛዋን ለምን ይዘህ ሳትሄድ ግን በቀደም ግን እንትን ያስፈልግሃል፣ ሌላ ነገር ያስፈልገዋል። አንድ ነው እንትን ያለው ለእኔ ራሱ ብዙም እንትን አይልም እና አጣሁት connect የሚያደርገውን Bluetooth ኡን ከ mic ኡ ጋር
በሱ mic ግን ስትጠቀም በደንብ ተመልከተው። አንዳንድ ቪዲዮን የሆነ እውነት voice ኡ እንትን ይላል እፍን ነገር
የሆነ አሁን የሚል ድምፅ በተከታታይ የሆኑ ቪዲዮዎች ላይ ሳይ ለካ እንዳለ ሁሉንም ነው የሚሰበስበው። እኔ ያላወኩም ስል ለሀሳብ ልትጀምር ስትል more ደግሞ እንደኔ የሆነ powerful ሀሳብ ሲኖር ምናምን እንትን ይልሃል ስል powerful ነው።
ወይኔ ወይኔ ወይኔ።
ሀሳቤ ሊጨርስበት please አጉልቶ ያሰማዋል። እና anyways እስኪ ጥያቄ ያላችሁ ሰዎች ጆሲ live ነው ምናምን እያሉ ነው። ጥያቄ ያላችሁ ሰዎች ካሉ ወይ
Yeah፣ ጥያቄ ያለውን እናሰናል። ጥያቄ ነው ያልነው ደግሞ ብሶት እንዳይመጣብን።
እስኪ guest ኡን
ልክፈተው።
አረ እንዴ በማርያም በኪዳነ ምሕረት ልግባ አንድ ጥያቄ አለኝ የሚል invite ላድርግ። በጣም እኔ በህይወቴ ከማልችለው ልመና በማርያም የሚል ይህ በጣም ከባድ ነው። በማርያም የሚል አይቶ ማለፍ በጣም personal። እንደዚህ ስል ደግሞ በማርያም እያላችሁ ለትንሹም ለትልቁም እንትን እንዳትሉ።
እሺ፣ ሰላም፣ እግዚአብሔር ከእናንተ ጋር ይሁን። ዲያቆን ፈለገ፣ ዲያቆን ይቅርታ በጣም ስለረበሽኳችሁ comment ላይ እየተቆጡ ነበር። ጥያቄ እንግዲህ ትንሽ ጥሩ አነጋገር ላይኖረኝ ይችላል። ይቅርታ ለአማርኛዬ። እሁድ ለታ የእመቤታችንን ጸሎት ቄሱ እያስተማሩን ነበረ ከቅዳሴ በኋላ እና ነፍሴን እግዚአብሔር ታላቅ ታደርገዋለች መንፈሴን በመድኃኒቴ የሚለው ጸሎት ቅዱስ የሚባለው እግዚአብሔር ብቻ መሆኑንና እመቤታችን ደግሞ ጥንተ ተአብሶ ወይ ደግሞ ኃጢአት ከቤተሰቦቿ ወርሳ መታለች የምትለዋ ትምህርት ትንሽ ረበሸች። የሚሄድበት ያለሁት ቤተ ክርስቲያን የግብፅ ቤተ ክርስቲያን ነው።
የት ሀገር ነው? የት ሀገር ነው?
ያለሁት ጀርመን ፍራንክፈርት ነው።
እዛ የግብፅ ቤተክርስቲያን ነው የ Oriental። Okay፣ እነሱ ናቸው እንደዛ ያሉት።
አዎ፣ እዛ ሄደን ነው ቅዱስ ቁርባን የምንቀበለው። ራቅ ራቅ ያለ ነው ሌሎቹ ቤተ ክርስቲያናት እና ይሄ ትምህርት ትንሽ ረበሸኝ። አለማወቄም ሊሆን ይችላል፣ ግን ትክክል ነው ወይ? ስለዚህ ብታስተምሩን ወይ ደግሞ ትንሽ ጥያቄን ብታብራሩልኝ ደስ ባለኝ ነበር።
ዲያቆን ትሄድበታል ወይስ ሊሄድበት? Okay። ያው እንደምታውቁት አምስቱ አሃት ቤተክርስቲያናት አሉ። ከዛ ውስጥ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የህንድ፣ የ Coptic Church እና እኒህ ማለት አንድ መስዋዕትን share የምናደርግ ወይም ደግሞ communion አለን፣ ህብረት ያለን፣ በዓለም አቀፍ ጉባኤ የምንገናኝ፣ በሃይማኖታዊ ነገር አንድ የሆንን ማለት ነው። እና የግብፅ ኦርቶዶክስ ቤተክርስቲያን ድንግል ማርያም የውርስ ኃጢአት አለባት ብለው ያምናሉ፣ ይናገራሉ። እንደዚህ ግን እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኃጢአት ይወረሳል ብላም አታምንም፣ አናምንም። ኃጢአት ይወረሳል፣ ከአዳም ጀምሮ የሚወራረስ የውርስ ኃጢአት አለ ብለን እኛ አናምንም። ይሄ የእይታ ጉዳይ ነው። ያን ያህል ሰፊ ልዩነት ሳይሆን የእይታ ወይም ደግሞ የአብያተ ክርስቲያናት ውስጥ ያለ የእይታ ልዩነት ነው። እነሱ ድንግል ማርያም የውርስ ኃጢአት አለባት ብሎ ያምናሉ። እኛ አይደለም በድንግል ማርያም፣ okay፣ አይደለም በድንግል ማርያም፣ በእያንዳንዱ ሰው ላይ እንኳን ከአዳም የተወረሰ ኃጢአት አለ ብለን አናምንም። አናምንም። ከምን ከአዳም የተወረሰ ኃጢአት አለ ብለን ከማንም አናምንም። So እነዚህ አይነት ትምህርቶችን የ Coptic Church ሄዳችሁ ስትሰሙ ያን ያህል መሰረታዊ ልዩነት በእኛና በእነሱ መካከል ላይ ሊፈጥር የሚችል ነገር ስላልሆነ ቅዱስ ቁርባኑን እየተቀበላችሁ ለውስጣችሁ ትንሽ ከበድ ያላችሁ ነገር ካለ it's fine። እንደዚህ አይነት ነገሮችን አሁን አንቺ አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነሽ። ግብጾች እንደዛ ቢሉ እኛ የምናምነው ግን አይ የውርስ ኃጢአት በእሱ አይደለም በማንም የለም። ይሄ ከጥንትም በብዙ አብያተ ክርስቲያናት ዘንድ አለ እንደዚህ አይነት ልዩነቶች። የውርስ ኃጢአት አለባት የለባትም፣ የውርስ ኃጢአት አለ ወይስ የለም የሚሉ ትምህርቶች፣ የትምህርት ልዩነቶች አሉ። ግን እኛ በእመቤታችን ድንግል ማርያም በስጋዋም በነፍሷም የጸዳች፣ ንጹሕ፣ ከኃጢአት የራቀች ቅድስት እናት ናት ብለን የምናምነው ሰው እንደዛ ብለሽ ራስሽን አታስጨንቂ ለማለት ነው በቀላሉ።
ስለዚህ እዛ መቀጠል እችላለሁ ቅዱስ ቁርባን።
ይቻላል።
በጣም ስለረበሸኝ ነው፣ ይቅር በሉኝ። እናንተንም ረበሽኳችሁ። እሺ፣ እግዚአብሔር ያክብርልኝ።
እሺ እንዴ አንዲማ እንዴ ምንድን ነው ወንድማችን? አራ እንደዚህማ አይሆንም። በፍጹም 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 በፍጹም።
ምን?
እኔ እያለሁልሽ።
ኧረ እንደው በመድኃኒዓለም ኧረ እባክህ እባክህ ኧረ እባክህ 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 እንዴ ጭራሽ ልብ ቅርጽ ኧረ እንደው ኧረ እባክህ እባክህ እንዲሁም ስማችን አያምርም። ጭራሽ ልብ ቅርጽ ደግሞ ሰጥተህ ያ ማን ነው በእኛ ላይ ቪዲዮ የሚሰራው ልጅ ያ ጫት ቅመዋል ምናምን ምናምን ሲል የነበረው።
በሽተኛ ነው እሱ። በጣም በህይወቱ ተስፋ የቆረጠ ሰው ነው። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት አንተ በዚህ ልክ እንደዚህ ሰውን ይበጠብጣል?
እኔ የምልህ የምታውቀው የእንስሳ ሐኪም አለ የለ?
እ? የምታውቀው?
የምታውቀው የእንስሳ ሐኪም አለ?
እዚህ ቲክቶክ ላይ ነው።
አረ ቲክቶክ ላይ ደግሞ አይ ማለት ያው እዚሁ አንድ ሕክምና የሚፈልጉ እንስሳቶች አሉ ብዬ ነው። የምታውቀው የእንስሳ ሐኪም የለም ወንድማችን?
ወንድማችን።